የምንገኘው እንግዲህ በዓላት በብዛት የሚበዙበት፣ የተለያዩ ፕሮግራሞች የሚደረጉበት ወቅት ነው። በዚህ ወቅት ደግሞ እንግዲህ ከሌላው ጊዜ በተለየ ምር ድምቅ ብሎ መታየት በበርካቶች የሚዘወተር ተግባር ነው። ለመዋቢያ ለመድመቂያ ከምንጠቀምባቸው ነገሮች አንዱ አልባሳት ነው። ከባህል አልባሳት በተጨማሪ አሁን አሁን ደግሞ ሴቶች የሽፎን አልባሳትን ሲለብሱ ማየት የተለመደ ነው። ዛሬ እኛም ስለ ሽፎን አልባሳት እድገት ልናነሳ ነው። አጠገቤ የሽፎን ባለሙያ ኤዶም ትገኛለች። ወደ ሽፎን ስራ እንዴት ገባሽ? እዚህ ስራ ውስጥ ከገባሽ ምን ያህል ጊዜ ሆነሽ?
ወደ 4 አመት አካባቢ ከጓደኞቼ ጋር አንድ አይነት ልብሶች እንለብስ ነበረ በተደጋጋሚ እና ሰው በጣም ጥሩ አስተያየት ነበር የሚሰጠን። በጣም ነው የሚያምረው፣ የት ነው የምታሰሩት ምናምን ስለሚለን ስለነበረ በዚህ የተነሳ ነው ወደ ስራ የገባሁት።
የሽፎንን እድገት እንዴት ታየዋለሽ? በተለይም ደግሞ ቀደም ባሉት ጊዜያት እናቶች ብቻ ነበሩ የሽፎን አልባሳትን በብዛት ሲጠቀሙ የምናየው። አሁን ላይ ግን ወጣቶች በዘመናዊ መልክ እያሰሩ፣ በቡድን እያሰሩ እየለበሱት እየተመለከትን ነውና እድገቱን እንዴት ታየዋለሽ?
በጣም ጥሩ ነው ያለው። ማለት ወጣቶች በጣም እየለመዱት ነው። ለወጣቶች እንዲመች ተደርጎ እየተሰራ ነው ያለው። በብዛት እናቶች ሲለብሱት ነበር የምናየው። አንቺም ቀሚስ ፈልጌ እናትሽ ነው ልትለብሽ የምችው የነበረው። አሁን ላይ ግን ወጣቱ አይምሮ ላይ ገብቷል። ለወጣት እንዲመች በ style ም ሊሆን ይችላል፣ ቀለል ብሎ ለመሰራትም ሊሆን ይችላል። ለወጣት እንደሚመች ተደርጎ ስለሚሰራ አሁን ላይ ወጣቶች በጣም እየተጠቀሙት ነው ያሉት። አንደኛ color አማራጭ ነው። ሁለተኛ ደግሞ normally አሁን እናቶች ላይ የምናውቀው አንድ ሽንሽን ቀሚስ ሊሆን ይችላል። አንገቱ የተለመደ አይነት አሰራር ሊኖረው ይችላል። ከዛ ወጣ ብሎ modern ሆኖ እንደ half shoulder ሊሆን ይችላል፣ እንደ mini skirt፣ እንደ crop top ተደርገው ስለሚሰሩ ወጣቶች አይምሮ ላይ ቶሎ ለመግባት ችሏል።
ብዙ ጊዜ የሚለብሱት ሴቶች ናቸው። ወንዶች የሽፎን አልባሳት ይሰራላቸዋል?
አዎ፣ መጀመሪያ አካባቢ ላይ የለም ነበረ። ማለት የወንዶች አልባሳት በጥልፍ ነው የተለመደው። ከወገብ በላይ ጥልፍ ነው የሚጠለፍ የነበረው። አሁን ላይ ግን ከሽፎኑ match ተደርጎ በሸሚዝ እየሰራ ነው እንገኛለን።
ዋጋውስ እንዴት ነው አሁን ላይ ያለው ከገበያው አንጻር?
ከ4,000 ብር ጀምሮ አለ። እንደ ሜትሩ፣ እንደ አይነቱ፣ እንደየጨርቁ ስለሚለያይ ከ4,000 ብር እስከ 6,000 ብር ባለው እንሰራለን።
ለጥምቀት እያደረጋችሁ ያለው ዝግጅትስ ምን ይመስላል? ትዕዛዝ እየመጣ ነው ወይ?
ቆንጆ ቆንጆ ሽፎኖችን፣ ቆንጆ ቆንጆ color ያላቸውን አማራጮች ይዘን ቀርበናል። ከወትሮ በተለየ በደንብ ሰፊዎችም ጨምረን፣ እቃዎችን በደንብ አስገብተን፣ ብዙ አይነት ምርጫ፣ ብዙ አይነት color እቃዎችንም በደንብ አስገብተን ተዘጋጅተን ጠብቀን ነበረ። ያው እነሱም አላሳፈሩንም፣ መጥተው ወስደዋል ማለት ነው። ጥምቀት አለ። ከዚህ በኋላ ደግሞ ሰርጎችም ይኖራሉ። ፕሮግራም አይደለም የሚፈልገው ልብሱን ለመልበስ፣ በ normal ም ቀን እንደሚለበስ ሳለ ሆኖ ፕሮግራም ላይም በደንብ ስለሚለበስ፣ ፕሮግራም ስለሚጠብቅ ጥምቀት ላይ በደንብ ብዙ customer የምናስተናግደው የዛ time።
ስትጀምሪ ከነበረውና አሁን ላይ ያለሽበትስ፣ በስርሽ ደግሞ ምን ያህል ሰዎችን አሁን ላይ የስራ እድል ፈጥረሻል?
ያው ስትጀምሪ ጨርቆች ብዙ አማራጭ ላይኖሩሽ ይችላሉ። አንዱ ሽጠሽ አንዱን ነው የምታመጪው። የተሟላ ሰራተኛ ላይኖርሽ ይችላል። ይህ ነገር መጀመሪያ ላይ ችግር ነበር። ከዛ በኋላ ግን ስራ በራሱ ስለሚመራሽ ነገሮች እየተስተካከሉ ሲመጡ ማሽኖችን መጨመር ጀመርን። ያው customer መሰብሰብ ላይ ትሰሪያለሽ፣ promotion ላይ በደንብ ትሰሪያለሽ። ሰዎች ማግኘት ስትጀምሪ ብዙ ልምዶችን ትቀያየሪያለሽ እና ጥሩ የሆነ ሄደ ብቻ። ወደ 15 የሚሆኑ ሰራተኞች አሉ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። ለ customer ኦቼ፣ ለቤተሰቦቼ፣ ለሁላችሁም እንኳን አደረሳችሁ።